ሀይሚ ያሳዝነሽን እኮ ነው ያቆምነው እንጂ እኮ ልንቀጥል ነበር። እኛ እኮ በጣም ብዙ የምንፈልገው ነገር ነበር ከአንቺ።
አሳዝናችሁማ ማለት ነው። በሶስት ሰው መሀል አጣብቂኝ ውስጥ ስገባ እንደዚህ አይነት ነገር ውስጥ እንደዚህ አይነት ስሜት ውስጥ
እኔ እኮ ታዲያ ወደ ያለኝ እኮ አውቆ እኮ ነው።
እሺ፣ አንቺ እኮ እኔ ምክንያት አለኝ እነግርሻለሁ። እሱን ሌላ ቀን አልኩሽ እኮ።
ችግር ከኔ ጋር ነው። ለምን እዚህ ውስጥ አስገባሃል?
Prank ሲበዛ እጅ እጅ ይላልና እንግዲህ ያው ቃርቃር ብሏታል ማለት ነው ሀይሚ። ብዙዎቹ ደግሞ እኔን ስታችሁ ነበር ከቡርኬ አንቺ አስጠላሽን ምናምን ወዘተ ስትሉ ነበር እና ለማንኛውም ሁላችሁንም ከልብ አመሰግናለሁ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበል። ሁሉ መልካም ነው፣ ሁሉ ሰላም ነው። ነገር እግዚአብሔር ይመስገን በጣም ሰላም ነኝ። ቪዲዮ እንግዲህ like እና share subscribe በማድረግ አበረታቱኝ። በሀይሚና በብሩኬ ጉዳይ ከአሁን ቀደም አምጥቼላችሁ ነበር፣ ግን ሳመጣው prank ነው፣ ተረጋጉ፣ አትሳደቡ፣ አተቹ ምናምን በብዬ በምሰራቸው ቪዲዮዎች አንቺ ራሱ ከቡርኬ የተለየ አናደርሽን፣ አስጠላሽን፣ አስቀየምሽን በቃ ምናምን አለ comment ስጽፉ ነበር። በዛም ቪዲዮ ደግሞ ይቅርታ ጠይቄያለሁ፣ ይቅርታ ሰርቻለሁ። በይቅርታ ይቅርታ ወገን እና እኔ ምክንያቱም የ YouTuber ነገር እነዚህ በ prank ካልሆነ እንደዚህ ካልታየላቸው በሌላ ነገር ያው ብዙም ሰው ሰፍ ብሎ ስለማያይ prank ነው ብዬ በሰራሁት ቪዲዮ ይኸው ያልኩት አልቀረም፣ prank ሆኖ ተገኘ ማለት ነው። ለማንኛውም ዋናው የሰው ልጅ ሰላሙና ደስታውን የሚያስፈልግ እንኳን ደስ አላችሁ ብያለሁ። ግን ያው ሀይሚ ደግሞ ክርር ጭክን ብላለች። አይናችሁን ማየት አልፈልግም፣ እንዴት በህይወቴ ውስጥ ነው የምትጫወቱበት እያለች እንግዲህ ስትቆጣ ተደምጣለች ማለት ነው። እውነት ለመናገር prank ማለት ለአንድ ቀን እንጂ ወደው ተሰርቶ ወደው የሚናገር prank እንጂ እንዲህ ረጅም ጎተት ያለ prank ቢቀርባችሁ መልካም ነው። በህይወታችሁ ውስጥ በምሰነብቱበት ሰዓት ሌላ እንትን እንዳይገባባችሁ ማለት ነውና እኔ ለማንኛውም ከእናንተ አውቄ ሳይሆን ጥንቃቄ አድርጉ ነው የምለው። ረጅም prank ባታደርጉ። ይኸው እንግዲህ አሁን ሀይሚ ሁለታችሁንም አይናችሁን ማየት አልፈልግም እኔ ፍጹም አፈቅርሃለሁ እያለች እንግዲህ እሷም ደግሞ ወደ prank ኡ እየዞረችበት መሰለኝ። እና ለማንኛውም እንግዲህ ዋናው የሰው ልጅ የሚያስፈልገው ሰላም ነውና ለሁላቸውም ሰላማቸውን ይስጣቸው። ያው ለአሁን ለሰዓቱ ቢንጣጡ ቢንቀረቀሩ ቢንጣጡ ዙረው ይስማማሉ፣ ይታረቃሉ። ግን ምክንያቱም የዩቱበሮች በጣም ረጅም ጎዳና ነው የሚሄዱት። በጣም በረጅሙ ጥልቀት ነው prank የሚያደርጉት። እንደዛም ብሎ ደግሞ ትሳደባላችሁ፣ ትታቻላችሁ፣ አንዳንዴ ታስባላችሁ። በእውነቱ የዋህ ናቸው፣ ግን የዋህ ናቸው። ማርያምን እነሱ እኮ ግን ዶላራቸው እየቆጠረ ነው እየሰሩ ነው። እና ቡሩኬን ስትሰድቡ፣ ያችን ሴቷን ስትሰድቡ ወዘተ ሴቷ ምን ታድርግ? አርጊ የተባለሽውን እያደረገች ነው። ስለዚህ አታድርጊ ያላትን አታደርግም። እንዲህ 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 በይ ስላላት በዛ case ነው እንግዲህ የሄደሽውና ለማንኛውም ያው prank ነው። ስለዚህ ሀይሚ ደግሞ ጨክናለች ማለት ነው። እና እንግዲህ ሀይሚ ያው መረጋጋት ያዋጣል ማለት ነው። የረጋ ወተት ቅቤ ይወጣዋል። ብድርሽን ለመመለስ እንግዲህ ቆፍጠን ብለሽ።
መምጣት አለብሽ ማለት ነው። ያው ብድር የማይመልስ አይወለድ ነው ምናምን የሚባል ነገር አለ። እንደዛ ነው እንግዲህ ውዶችዬ። በተረፈ ሰላማችሁ ይብዛ።